እኔ እኮ እነዚህ ልጆች ቀሩ፣ የት ሄደው ነው የጠፉት ምናምን እያልኩኝ እየፈለግኩ ነበረ ውዶቼ። ያው ቀዳማዊትንና ሸበላዋን ማለት ነው። ለካ በሆነ ቤት መጥተውላችኋል። አይ ጉዴን አላየሁኝ፣ እኔ ጉዴን አላየሁኝ። ለዛውም እኔ ስማበዴ ነኝ፣ እኔ ስማበዴ ነው እያሉ እየተውረገረጉ ነው የመጡት። የዛሬውማ ምን እናንተ ታብዳላችሁ፣ እኛ አበድን እንጂ በእናንተ መቻወቃችሁ ማበዳችንን። አብደናል፣ ጨርቃችንን ጥለናል። ብሩኬና ሀይሚ በእናንተ የተነሳ ማለት ነው። እህል አይበላን፣ እንቅልፍ አይተኛን። ጧት ማታ ብሩኬ ሀይሚ ብሩኬ ሀይሚ እያለ በቃ እኛንን ያበደ እናንተ ሳትሆኑ ትላላችሁ። ሰላም እንደምን ቆያችሁ ውዴኒ ቻናል ተከታታዮች፣ መተናል ይዘንላችሁ ትላላችሁ። ቅማሜንና ሸበለውን ይዘን መተናል ትላላችሁ። የኛ ውድ ቤተሰቦች እናመሰግናለን ብለዋል። ሀይሚዬ ከዚህ በፊት የሆነ ቻናል ከፍታ ነበረ በሀብቴ ቤት፣ ለሀብቴ የፍቅረኛ ወንድም አደለ ልጁ፣ ለሀብቴ የፍቅረኛ ወንድም ቻናል ከፍታ ሰጥታ ነበረ ሀይሚዬ። በዛ አጋጣሚ ደግሞ ያው ውድና እንቁ የሆኑ ቤተሰቦች subscribe አድርገው 10,000 አስገብተውታል ማለት ነው። በዛ አጋጣሚ ሀይሚ ዛሬ ምስጋናዋን አቅርባለች። እውነት ትለያላችሁ፣ ሁልጊዜም ታዛዥ፣ ሁልጊዜም አለሁ የምትሉ share እያደረጋችሁ በቃ ለብሩኬና ለሀይሚ ያ ደስታ ይፈጥራል የምትሉትን ነገር ሁሉ እውነት ስለምታደርጉ እኔ ራሴ በእውነት በጣም ነው የማመሰግነው። በዛ አጋጣሚ ትለያላችሁ እግዚአብሔርን። እንደዛ አይነት የሰው ፍቅር፣ እንደዛ አይነት የሰው መውደድ ከፈጣሪ ሲሰጥ ነው። እውነት እናንተ ፍቅር ናችሁ። አንዱን ከአንዱ ሳትለዩ ሁለቱንም በአንድ አይን አይታችሁ ብሩኬንና ሀይሚን እነሱ የሚያስደስታቸውን ነገር ስለምታደርጉ ዛሬም አንድ ወንድማቸውን በራሳቸው ተነሳሽነት በብሩኬና በሀይሚ ሀሳብ፣ ያው ሀሳቡ የበለጠ የሀይሚዬ ነው። ቆይ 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 ቆይ፣ ከዛ በፊት ማለት ነው ሀይሚና ቡራ ማለት ነው ጉዳችሁን ግን አይታችኋል ወይስ አላያችሁም? እኔ ራሴ ረስቸው ውዶቼ፣ እርስት አድርጌው ቀብራራው ማለት ነው። ጉድህን አይተሃል እንዴ? አንድ ምንት የሚባል ሀይሚ ሀይሚ እያለ ጭንቅላታችንን አዙሮታል። አይተሃል ወይስ አላየህም? ኧረ እንደው እይና ዞር በልና ስቀልልን። ኧረ እንደው የምትከትበት ወስደህ ክተትልን። እኛ መሮናል። እዚህ እየመጣ ሀይሚ ሀይሚ የሚል ነገር መስማት መሮናል። አንድ በልልን። እንደው መልእክት የተደረሰህ እንደው አማቼ፣ እኔ እሱን ማየት አልፈልግም። የምር የቀዳማዊት ክብር የተነካ ነው የሚመስለኝ። መቶ እዚህ ሲያለቃቅስ ዝም ብሎ ሀይሚ ሀይሚ ሲል በቃ ቀዳማዊት ክብሯ እንደተነካ ነው የሚታየኝ። በጣም አስጠልቶኛል እሱን ማየት። መላ በለው ሀይሚ፣ መላበው አልልሽም መቼም፣ አይኑን እንዳታዩ የደረሰበት ቦታ እንዳትደርሽ። ቡሩኬ ግን መላ በለው፣ የምሬን ነው የምልህ አማቼ፣ መላ በለው። ይሄንን ነው ማለት የምፈልገው። ያው ሀይሚ ያገኘችው ማለት ሀይሚ ጋር ተገናኘ ማለት ሀይሚን እንዳገኛት ይቆጠራል ማለት ነው። የራሱ እንዳደረጋት ነው የሚቆጠረው ከተገናኙ ራሱ ማለት ነው በአካል። ስለዚህ መገናኘት የለባቸውም ነው የምለው። በዚች አጋጣሚ መልእክቴን ማስተላለፍ ስለፈለግኩኝ ነው ማለት ነው። እና ወደ እኔስ ማበዴ ነው፣ አረ እኔስ ማበዴ ነው ወደሚለው ልመለስላችሁ ትላላችሁ። የዛሬውማ በስማም ይለያል። እኔስ ማበዴ ነው። አንዴ ጠጉሯን ይነጨዋል። እኔ የምለው ሀይሚዬ ጠጉርሽን እኮ ማሳዝ አይጠበቅብሽም። ዝም ብለሽ ለቀሽው ነይ አለቀ። ምን አሁን እኮ ይሄ ለብሩኬ ይመቸዋል እኮ፣ በእጁ ጨብጦ ምናምን ነገር ይመቸዋል እኮ እንትን ለመያዝ ማለት ነው። እንደዚህ ተለቆ እንኳን ይዞ የለ እንዴ? እኔ እኮ ረስቶታል እላለሁኝ። ረስቷል። አይ በቃ አሁን ረስቷል ብሩኬ እንደዚህ ጠጉሯን ምናምን። ለካ አጅሬ ቀን እየቆጠረ ነው የሚያበላሽበትን ቀን ማለት ነው። እንዴት ነው የሚረሳው? እንዴት ሆኖ ነው የሚረሳው ትላላችሁ? ለማንኛውም አይረሳም፣ ግን ዝም ብለሽ ትናንትና እንዳሳዝሽው ብታስይዥ ይሻልሻል የኔ ቅማም። በነገራችን ላይ ውዶች ምንጊዜም የምለው ነገር አለና ሀይሚ ጠጉሯን አሳዘችውም አላሳዘችውም ለቀቀችውም ከእሷ ላይ ሩብ ያክል ውበቷ አይቀንስም። ያው ነች ሁሌም ማለት ነው። ብታዘውም ባታዘውም አንድ ነች ስላችሁ፣ አንድ ነች ስላችሁ፣ አሁን እኔ ጠጉሬን አሁን ጠጉራችንን እንኳን አስዘ ነው የሆነ ውበታችን የማይመጣ ሰዎች አለን። እውነቱን ስነግራችሁ አሁን እኔ 30 ጊዜ ጠጉሬን ሳስዘው ብውል ያው ጎራዳ ነኝ ጎራዳ ነኝ ውዶቼ፣ ምንም ልዩነት የለውም። እና ሀይሚዬ ግን ሁል ጊዜ cool ነሽ ለእኔ፣ cool ሆና ነው የምትታየኝ ውዶቼ። የራሳችሁ ውበት ራሳችሁ አታዩትም ማለት ነው። የሰው ውበት ነው የምታያችሁ ለእናንተ። እንደዛ ይመስለኛል። እኔ ለራሴ ስጠይቅ ራሴን ማለት ነው እንደዛ ነው የሚመስለኝ። እና ብሩኬ አደራ የዛን የሰውዬ ነገር፣ ሀይሚዬ ብሩኬ ደግሞ ላደረጋችሁት መልካም ነገር እውነት ትለያላችሁ። ማለት እንደዚህ YouTube channel መስራት አቅሙ ኖሯቸው፣ መስራት የሚፈልጉ አቅሙ ኖሯቸው በርቱ ብሎ support ማድረግ፣ ድጋፍ ማድረግ ውዶቼ እግዚአብሔር እንደ ቀላል ነገር አትዩት። YouTube channel ከፍቶ መስጠትን ቀላል ነገር አድርጋችሁ እንዳታዩት። ምክንያቱም ምን መሰላችሁ፣ ቤተሰብ ማግኘት ከባድ ነገር ነው YouTube ላይ ማለት ነው። ቤተሰብ ማለት ያው ተመልካች ማግኘት ከባድ ነገር ነው፣ እንደ ቀላል የሚታይ ነገር አይደለም። YouTube ንም ከፍቶ መስጠት መክፈት ሊቀል ይችላል። ነገር ግን ማሳደግ ደግሞ ከባድ ነው። YouTube ን ማሳደግ ማለት ነው። እና ብሩኬና ሀይሚ ያደረጋችሁት ነገር በጣም የሚደነቅ ነገር ነው። ምናልባት እንደ ቀላል ነገር የሚያዩ ሰዎች ሊኖሩ ይችላሉ። ይሄ እንደ ቀላል ነገር የሚታይ አይደለም ውዶቼ፣ ቀላል ነገር አይደለም። በጣም ትልቅ ነገር ነው። እግዚአብሔርን ነው የምላችሁ በጣም። እና ይሄንን መልካምነታችሁን ፈጣሪ አይቀንሰው ይጨምርላችሁ፣ ትለያላችሁ። እግዚአብሔርን ነው የምላችሁና የሆነ ሰው ብቃት ኖሮት YouTube ለመስራት ብቃት ኖሮት መስራት እየፈለገ ስልክ ሳይኖረው ቀርቶ መስራት የማይችል ሰው አለ። በተለያየ ቦታ ላይ አሁን ዩኒቨርሲቲ ላይ ብትሉ የተለያየ እንደዚህ እውቀቱ እያላቸው፣ የተለያየ idea እያላቸው፣ የተለያየ idea እያላቸው ለመስራት ነገር ግን የሆነ support የሚያግዛቸው ሰው ያጣሉ። ስልክ በተለይ ደግሞ ካሜራ ያስፈልጋል ምናምን ነገር፣ ካሜራ ለመግዛት ዋጋው በጣም ውድ ነው ውዶች፣ ቀላል አይደለም ካሜራ ለመግዛት። ወታችሁ ስታዩ ስትጠይቁ ነው የምታውቁት ማለት ነው። እና ምናልባት እኮ አሁን እዚህ ጋር ለዚህ ልጅም ስልክ ገዝተው ሰጥተውትም ሊሆን ይችላል ምናምን ነገር። እና እዚህ ጋር መጥተው የማያወሩት ሁሉ ነገር አይወራም ውዶቼ። የሆነን ሰው ማገዝ ባታግዙ እንኳን ማሰብ ብቻ ትልቅ ነገር ነው። እና ብሩኬና ሀይሚ በዚህ እድሜያቸው የሚያደርጉት ነገር ለእኔ እንደ ቀላል የማየው አይደለም። በጣም ትልቅ ነገር ነው። ይጨምርላችሁ፣ ቅንነታችሁን ፈጣሪ ይጨምርላችሁ ማለት ነው የምፈልገው። YouTube ከፍቶ share አድርጎ ከቤተሰብ ጋር ማስተዋወቅ፣ ስራ ተለወጥ ማለትን እንደ ቀላል ነገር አትዩት። YouTube ደግሞ ለመስራት አቅሙ ያላችሁ ሰዎች፣ እውቀቱ ያላችሁ ሰዎች ስልክ በእጃችሁ ይዛችሁ አንዳንድ ቦታ ላይ ከምትሰዳደቡበት የሆነ የሆነ ነገር እንትን ተምትሉ ክፈቱና ስሩበት ውዶቼ። ነገ የራሳችሁን ቢዝነስ ታስተዋውቁበታላችሁ። የራሳችሁን ስራ ትሰሩበታላችሁ። ቢዝነስ ቢኖራችሁ ሀገራችሁ ላይ ሄዳችሁ የራሳችሁ ሱቅ ቢኖራችሁ ሱቃችሁን ታስተዋውቁበታላችሁ። ይሄ ነው ጥቅሙ። እና ይሄንን ማለት ፈልጋለሁ። ብሩኬና ሀይሚ ስለመጣችሁ ስላየኋችሁ በጣም ደስ ብሎኛል። ተናፍቃችሁ ነበር። የኛ ስስቶች፣ የኛ ጸባይ ሰና አማርኛ ጠፋብኝ። የኛ ጸባይ ሰናዮች ተዋጠ። ኧረ እንደው ምን ይሻለኛል? ቆይ ምን ሆኜ ነው ግን? ለማንኛውም ውዶች ሀሳብ አስተያየት ካለ በ comment አስቀምጡ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። በያላችሁበት ሰላማችሁ ብዝት ይበልልኝ።